የገቢዎች ሚኒስቴር በየዓመቱ መንግስት የሚሰጠውን የገቢ እቅድ ፍትሐዊነቱንና ሚዛኑን ጠብቆ እንዲከናወን የማድረግ ኃላፊነትና ግዴታ አለበት። ከዚህ አንጻር በ2014 ታክስ ዘመን 360 ቢሊዮን ብር ለመሰብሰብ አቅዶ 336.71 ቢሊዮን ብር የሰበሰበ ሲሆን፣ ይህም ካለፈው ታክስ ዘመን ተመሳሳይ ወቅት ገቢ ጋር ሲነጻጸር 57.49 ቢሊዮን ብር እድገት አሳይቷል። የገቢ አፈጻጸሙ በሀገር ውስጥና በጉምሩክ ቀረጥና ታክስ ተለይቶ ሲታይ የሀገር ውስጥ ገቢው ከፍተኛ ነው።
ዘላቂነት ከሌለው ከጉምሩክ ቀረጥና ታክስ ጥገኝነት ወደ አስተማማኝ የሆነው የሀገር ውስጥ ገቢ ታክስ ማዘንበሉ ጤናማ የኢኮኖሚ ስርዓት የሚያሳይ መሆኑን መረዳት ይቻላል። ለዚህ የገቢ አፈጻጸም የተለያዩ የታክስ አስተዳደር ተግባሮች አስተዋጽኦ ያደረጉ ሲሆን፣ ከእነዚህም ውስጥ ግብር ከፋዩ በራሱ ፈቃደኝነት በማስተዋወቁ፣ የታክስ ስሌት ማስተካከያ መደረጉ፣ የታክስ ኦዲትና ኢንስፔክሽን መከናወኑ፣ የውዝፍ ግብር አሰባሰብ ክትትል መደረጉ፣ ሕገ ወጥ ንግድና ኮንትሮባንድ ቁጥጥር በከፍተኛ ሁኔታ መሰራቱ፣ በአጠቃላይ የሕግ ተገዥነት እርምጃዎች በመውሰድ እና ተዛማጅ ስራዎችን በመስራት የተገኘ ውጤት ነው ማለት ይቻላል።
የገቢ አፈጻጸሙ በግብር ከፋዮች ደረጃ ሲታይ የከፍተኛ ግብር ከፋዮች አስተዋጽኦ 136.63 ቢሊዮን ብር ሲሆን፣ ይህም ከሀገር ውስጥ ታክስ የ70 በመቶና ከአጠቃላይ የገቢ አሰባሰብ የ41% ድርሻ ያለው ሲሆን፣ በኢትዮጵያ የልማት እንቅስቃሴ ላይ ያለው ድርሻም ከፍተኛ መሆኑን ነው ሚኒስትሯ የገለጹት።
ከዚህ መረዳት የሚቻለው ከፍተኛ ግብር ከፋዮቻችን በኢትዮጵያ የልማት እንቅስቃሴ ውስጥ እያሳረፋችሁ ያለው አሻራ ግዴታችሁን ከመወጣት ባሻገር ለዛሬው ብቻ ሳይሆን ለቀጣዩ ትውልድ በኢኮኖሚ የጠነከረችና የተከበረች ሀገር ለማስረከብ ትልቅ ፋይዳ ያለው በመሆኑ ሁሌም በስራችሁ ልትኮሩ ይገባችኋል። ለበለጠ ስኬትም እንደ መነሻ ልትወስዱት ይገባል።
በታክስ አሰባሰብ ሂደት ላይ የተሻለ አገልግሎት እንዲሰጥና ለግብር ከፋዮችም ጭምር ምቹ ሁኔታን ለመፍጠር የኤሌክትሮኒክ የታክስ ስርዓት ልማቱን ለማጠናከር እየተሰራ ሲሆን፣ ይህም ሌብነትን ለመግታት የማይተካ ሚና የሚኖረው እንደሆነ ነው የተናገሩት።
የገበያ አስተዳደር ዘርፉን ማዘመን የገቢ አሰባሰብ ላይ አሉታዊ ተጽዕኖ እየፈጠሩ ያሉትን የሐሰተኛ ግብይት ደረሰኝ መበራከት፣ ግብአት ሳይኖር ደረሰኝ ብቻ በመግዛት ለታክስ ተመላሽ ጥያቄና ወጪ ለማናር መጠቀም፣ የግብይት ሂደቱን ደረሰኝ አለመስጠት፣ ሕገወጥ ንግድና ማጭበርበር መበራከት፣ የሀገር ኃላፊነት በማይሰማቸው የውስጥና የውጭ አካላት የሚፈጸምን ሌብነት ለመግታት የማይተካ ሚና ያለው በመሆኑ ወደፊትም በትኩረት የሚሰራ ይሆናል።
የገቢ አሰባሰብ የማይቋረጥ ሀገራዊ ተግባር በመሆኑ ያለፈውን ስኬት እያከበሩ ድክመቶችን በማረም ጠንካራ ጎኖችን ደግሞ ማስቀጠል ተገቢ በመሆኑ ግብር ከፋዮችም ጥያቄና አስተያየታቸውን ያነሱ ሲሆን፣ ሚኒስትሯም ለታማኝ ግብር ከፋዮች ምቹና ቀልጣፋ የሆነ አገልግሎት መስጠት የሚያስችሉ ስራዎችን ሁሉ በሂደት እንሰራለን ብለዋል።
ከመደገፍ አንጻር specially ከዚህ ከብድር ማራዘም ጋር፣ አዲስ ብድር ከማግኘት ጋር እንኳን ባይሆን ሌሎች ላይ room ቢኖርና ማየት የሚቻልበት መንገድ ቢኖር ለማለት እፈልጋለሁ።
አነስተኛ መስሎ በኋላ ላይ ግን ትላልቅ ነገር ጥፋቶችን ሊያመጡ የሚችሉትን ነገሮች በእናንተ በኩል ምን የምታደርጉልን ነገር አለ?
እንደምታደርጉት አስተዋጽኦ ሁሉ የተሻለ አገልግሎት፣ ፈጣን አገልግሎት እየተሰጣችሁ እንደሆነ፣ ነገር ግን ደግሞ በሂደቱ መስተካከል ያለባቸው ደግሞ የማይናቁ ነገሮች መኖራቸውን ታሳቢ ያደረጉ ሀሳቦች ናቸው ያየሁት። ይሄ ትልቅ መነሻ ይሆናል ለ2015 እቅድ ስኬት ማለት ነው። እና በዚህ በኩል ተቋሞቹን በተለይ የቅርንጫፍ ጽሕፈት ቤቱን recognize ያደረጋችሁበትን መንገድ እኔም appreciate ማድረግ እፈልጋለሁ። ነገር ግን በዚህ ረክተን የበለጠ ቀልጣፋ፣ ፈጣን፣ ገንዘብ በኢኮኖሚ ውስጥ ፈጥኖ በገባ ቁጥር የሚኖረውን አስተዋጽኦ ታሳቢ ያደረገ እና ያለንን የልማት ፍላጎት ማሳካት የሚችል additional resource ማምጣት እንድንችል መስራት ይኖርብናል ማለት ነው።
በታክስ ዘመኑ ለመሰብሰብ የታቀደው ዓመታዊ የገቢ እቅድ በገቢዎች ሚኒስቴርና በተዋረድ ባሉ ተቋማት ይታቀድ እንጂ የዚህ እቅድና የቀጣይ ተግባር ባለቤቶች ግብር ከፋዮች ናቸው። በቀጣይ ዓመትም 460 ቢሊየን ብር ገቢ ለመሰብሰብ የታቀደ ሲሆን፣ በዚህ ረገድ ሚኒስትሯ የታቀደውን ለማሳካት ብቻ ሳይሆን ለተጨማሪ ውጤት በመስራት የኢትዮጵያን ኢኮኖሚ በአስተማማኝ መሰረት ላይ ለመገንባት በጋራ እንስራ ሲሉም ለግብር ከፋዩ ጥሪ አቅርበዋል።
የኢትዮጵያ ኢኮኖሚ በአስተማማኝ መሰረት ላይ እንዲገነባ በማድረግ የተከበረች ሀገር በመገንባት ሂደት ውስጥ ያልተቆጠበ ሚናችሁን በመወጣት የተከበረች ሀገር ዜጎች እንድንሆን መስራት ይጠበቅብናል። ለታክስ ዘመኑ ውጤታማነት ተቋማችን ከወትሮ በተሻለ ስነ ምግባርና ቅልጥፍና አገልግሎት ለመስጠት የሚያስችለውን ምቹ ሁኔታ ለመፍጠርም ዝግጁ መሆኑን ለማረጋገጥ እፈልጋለሁ።